እሺ፣ የተወደዳችሁ ተመልካቾቻችን ከ120 Plus ጋር ስላላችሁ እጅግ አድርጌ አመሰግናችኋለሁ። የዛሬው 120 Plus እንግዲህ እንዳያችሁት ልዩ በሆነ መንገድ ከቢሾፍቱ የኢትዮጵያ አየር ኃይል በዚህ ግቢ ውስጥ ብዙ ተማሪዎች አሉ። ስለዚህ ለምን እዚህ ከቆየው አይቀር ከተማሪዎቹ የተወሰኑ ተማሪዎችን እዚህ ይዤ ከእናንተ ጋር ቆይታ ላደርግ። ምሽት ሲሆን ምን አይነት ህይወት አላቸው? እንግዲህ የተማሪ ህይወት ብዙዎቻችን እንደምናውቀው ምናልባት library ይሆናል። ይሄ ግቢ ደግሞ ውበቱ በጣም ከፍተኛ ስለሆነ walk እያደረጉ የሚያመሹ ይመስለኛል። ብቻ ከነሱ አንደበት ነው የምንሰማው። አለፍ ሲል ደግሞ እዚህ ለመገኘታቸው ዋና ምክንያት የሀገር ፍቅር ነውና ስለ ሀገር ፍቅር እያወራን ኢትዮጵያን ብቻ እያሰብን አብረን ቆይታ እናደርጋለን። አብራችሁ ነው። እንደምን አመሻችሁ።
እንዴት አመሸሽ?
እኔ ማለት የምችለው ወደ 120 Plus ፕሮግራም እንኳን በደህና መጣችሁ።
እንኳን ደህና ቆየሽ።
እና እንኳን ደህና መጣችሁ ወይ መጣሽ አትልም? ግቢው የእናንተ ነው።
ያው ብዙ ስራ ቀን ላይ ስትሰሩ ስለሰነበታችሁ ያው ቤተሰባዊነት እንትን ብለን ነው ስለአሳለፋችሁ ቤተሰብ ነው።
ሰነበትና እዚህ ቤተሰብ ሆነን እውነት ነው። ብዙ ቀናትን እዚህ አሳልፈናል። ስለዚህ ውለን ካደርን ቤተሰብ ነን። እውነት ነው። እንዴት ናችሁ? ተማሪዎች ናችሁ እና ትምህርት እንዴት ነው?
ትምህርት አሪፍ ነው። ያው ብዙ ጊዜ by the way ጊዜያችንን በትምህርት ነው የምናሳልፈው። ተማሪ ስራው ምንድነው? Focus ኡ ትምህርት ላይ ነው ብዙ ጊዜ የምናሳልፈው። ከሰኞ እስከ አርብ ድረስ ጊዜያችንን ተከፋፍሎ ያው አየር ኃይል ባወጣው ስታንዳርድ መሰረት ትምህርታችንን እንማራለን። ጠዋት ከ2 ሰዓት እስከ 6 ሰዓት ባለ እንማራለን። ከዛ ለምሳ እንመጣለን። ከምሳ በኋላ ደግሞ ተመልሰን 7 ሰዓት ተኩል አካባቢ ሄደን 8 ሰዓት ላይ ደግሞ ጀምረን እስከ 10 ሰዓት እንማራለን ማለት ነው። በቃ ይሄ ምንም የማይሸራረፍ ትክክል የሆነ ትምህርት ነው የምንማረው። ከዛ ይኸው እራት እንበላለን። የእያንዳንዱ department አለው እና በየ department ኡ በየ flag ኡ ለእያንዳንዱ commander አለ፣ batch commander አለ። ተሰልፎ በስርዓት በ flag ኡ መሰረት ተሰልፎ ይሄዳል በየተራው ማለት ነው። ከዛ ላይ ይላል ከፊት ያለ team የሚባል ነገር አለ እኛ ጋር ላይ ብሎ በስርዓት ያስገባል። ሄዶ ምግብ ነው በስርዓት ይመገባል፣ ይመጣል። Follow ን አቆጣጠር እንቆጠራለን። ደብተራችንን ይዘን እስክሪብቶቻችንን ይዘን በስርዓት ወደምንማርበት ትምህርት ቤት እንሄዳለን ማለት ነው።
መቼም ሁላችንም ልጆች ሆነን ሳድግ መሆን የምፈልገው ይሄንን ነው እያልን የተለያዩ ሙያዎችን እንጠራለን እና ምንድን ነበር መሆን የምትፈልጊው?
እሱ እውነት ነው። እኔ ሳድግ መሆን የምፈልገው technician መሆን በጣም ፈልግ ነበረ። ያውም እኔ የምፈልገው የሚሳኤል ሳይሆን የአውሮፕላን technician እሆናለሁ ብዬ ነበር ስጠብቅ የነበረው። ያንንም አይቼ ልክ ግቢ ላይ ሁለተኛ ዓመት ተማሪ ነበርኩኝ። ልክ እንደወጣ ወንድሜ ነበር ደውሎ የነገረኝ እና እንዲህ እንዲህ ሲለኝ በጣም ነበር ደስ ያለኝ። ከዛም ተመዘገብኩ።
በተለይ የዩኒቨርሲቲ ተማሪዎች ስንሆን እንደየከተማው የዩኒቨርሲቲው ግቢውም፣ ሰፈሩም፣ አካባቢው፣ ማህበረሰቡም የተለያየ ነውና የተለየ ስሜት አለው። የዚህ የኢትዮጵያ አየር ኃይል ግቢ ተማሪ መሆን ምን የተለየ ስሜት አለው?
ማስታወቂያውንም እንዳየን ወደዚህ ግቢ ስንገባ ተመርጠን ነው የምንመጣው። ከየግቢው ከተለያየ ቦታ ነው የሚመጣው። የተለያየ ቋንቋ የሚያወራ ማህበረሰብ ውስጥ ነው የምንገናኘው። እዚህ አንድ የሚያደርገን ነገር ምንድን ነው? የሀገራዊ ስሜት ነው። መጀመሪያ ላይ እንደመጣ ማሰልጠኛ ገብተን ብዙ ፋቲጎችን አልፈን ወደዚህ እስክንመጣ ድረስ ብዙ እንግባባለን። ያ ለየት የሚያደርገን ምንድን ነው? ከተለያየ ቦታ መጥተን የምንግባባበት ሁኔታ ነው። ጓዳዊ ዝምድናችን ይሄ ለየት ያደርገናል። እና ደግሞ ከተለያየ ቦታ የመጣው ተማሪ አንድ ሆኖ ተግባብቶ ሲኖር የሀገር ፍቅርም እንደዛው ይጨምራል። ያለው ልዩነት።
ግቢ ውስጥ ቀን ላይ እንዴት እንደምታሳልፉ እየነገሩን ነበርና ሲመሽስ ደግሞ ምንድነው የምታደርጉት በብዛት?
ያው ምሽት ላይ environment ኡን እንዳያችሁት ነው። ቀን ላይ በጣም ጥሩ ነፋሻማ አየር አለው፣ ጥሩ view አለው። መንገዶቹ ምቹ ናቸው። አብዛኛው walk በማድረግ library በመጠቀም የተወሰኑ መዝናኛ ቦታዎች አሉ። ኳስ ምናምን ዲኤስቲቪዎችን ምናምን ስላሉ በዛ በዛ እናመሻለን።
እንዴት ነበር ወደዚህ ግቢ የመጣኸው? መጀመሪያ መረጃውን ከየት ነበር ያገኘኸው? እንዴት ተመዘገብክ?
ማስታወቂያ ያየው ቲቪ ላይ የዛሬ 2 ዓመት አካባቢ እና ያ ማስታወቂያ እንዳየው በጣም interest ኡ ነበረኝ።
Okay።
ወታደር የመሆንም technician የመሆንም ፍላጎቱ ነበረኝ እና ሁለቱንም በአንድ አገኘሁት። More ቴክኖሎጂ ደስ ይልሻል እና በዛ አጋጣሚ በጣም ደስተኛ ሆኜ የሚያስፈልጉትን ሁኔታዎች መስፈርቶች ነበሩት፣ እነሱን screen ኦች አልፌ እዚህ ተገኝቻለሁ። እድለኛ ነኝ ብዬ አስበው።
ይህን ማስታወቂያ ልክ ሳየው technician የመሆን ፍላጎት አለኝ። ልክ ምንም ሳልል ለአባቴ ነገርኩኝ፣ ተመዘገብኩኝ እና አሁን ያለሁበት ደግሞ mechanical aircraft ጥገና ነው እና በጣም ደስተኛ ነኝ። በ department ም ትምህርቱም በጣም አሪፍ ነው።
መቼም ሁላችሁንም እዚህ ያሰባሰባችሁ የምትፈልጉትን የምትመኙትን ከመማር ባለፈ የሀገርም ጉዳይ ነው አይደለ? ዞሮ ዞሮ የምናገለግለው የምታገለግሉት ሀገርን ነውና ለሀገራችሁ ያላችሁን ስሜት እስቲ ከሁላችሁም ነው የምንሰማው። ስለዚህ ከዚህ እንጀምር።
ያው ወታደርም ነን። ወታደር ደግሞ እንደ የትኛውም የስራ ሙያ ሳይሆን ማለት ሁሉም ሙያ ላይ ሰው እስኪደክም እስኪ የሆነ እድሜው እስኪሄድ የሆነ ሰዓት እስከሆነ ሰዓት ላይ ስራ ሊሰራ ይችላል። ወታደር ግን ያው ነፍሱን እስከ መስጠት እስከዛ ድረስ ስለሆነ ያው የሀገር ፍቅር ያው ከወታደር በላይ አለ ብዬ አላስብም።
ከቤተሰብ በላይ ትልቅ እዚህ ያለ ሰው ከወታደር በላይ ወንድም እህት ሆኖ ሁሉም በፍቅር ያየሁት በጣም ትልቅ ነገር ነው። አገር ቤት እያለሁ የሆነ በጣም መወዳት ጓደኛዬ ነበረች።
ወይ እሺ።
ከዛ በኋላ ይሄ ምልመላ ሲመጣ አጋጣሚ በዚህ እድል እናወራለን ብዬ ስለመጣሁ ነኝ። እሷም ልታየው ስለምትችል ብዬ ነው። አጋጣሚ ይሄ ምልመላ ሲወጣ የሆነ ነገር ብያታለሁ። ምክንያቱም እኔ መጀመሪያ ጊዜ የምፈልገው እዚህ አየር ኃይል ላይ እንደዚህ አይነት አብራሪና technician መሆን በጣም ፍላጎት ነበረኝ።
እሺ።
ግን ስመጣ እሷ በቃ እኔም የህልሜ እዚህም አግኝቻለሁ፣ የህልሜ ካገኘሁ ድረስ አንቺም አገኝሻለሁ የሚል አነጋገር መንገድ ላይ ያወራን መጣን ነበርና ለዛ ነው ልጆቹ የሚስቁ።
አሁን የት ናት?
አሁን አገር ቤት ላይ ነው ያለችው።
እየጠበቀች ነው?
አዎ፣ ቢያንስ እዚህ ያለ አንድ ሰው ትዳር ለማድረግ 5 አመት ይቆያል። ያው 5 አመት ሲሞላ ህጉ ይፈቅዳል። ያው ትምህርት ጨርሼ ደግሞ normal ለቤተሰቤ ለእሷም ብቁ ሁኜ ስወጣ እዚህም እሷም አግብቼ ቤተሰብም እየረዳሁ እኖራለሁ የሚል ተስፋ ነው ያለ። ይሄ ነው።
ቃል ኪዳን አድርገህላት ነው የመጣኸው?
አይ ቃል ኪዳን እንኳን አላረኩላትም ያው ስለማይቻል።
ስለዚህ እዚህ ያላችሁ ተማሪዎች እዚህ ግቢ ውስጥ 5 ዓመት እስኪሞላችሁ ድረስ ማግባት አይቻልም ነው። የፍቅር ግንኙነት መጀመር አትችሉም?
የፍቅር ግንኙነት ይቻላል፣ ግን ጋብቻ አይሆንም።
አይታሰብም።
የፍቅር ግንኙነት ጓደኛ ይዘሽ ዝም ብሎ እዚህ ግቢ ውስጥ መንቀሳቀስ አይቻልም። ውጪ ላይ የሆነ እንቅስቃሴ ማድረግ ይቻላል፣ ግን መጋባት አይቻልም። ተጋብቶ መውጣት አይቻልም።
ህግ ነው በቃ እኛም አምንበት ተቀብለናል። ስለዚህ more ከጓደኝነት ከ sister brother ካልሆነ በስተቀር ሌላ ነገር አዎ
Sisterly brotherly ነው ነገሩ እዚህ ግቢ ውስጥ።
እዚህ ግቢ ውስጥ።
እሺ፣ እዚህ ግቢ ፍቅረኛ ቢኖርህ ይዛት መውጣት ትችላለህ ከተማ?
ይመስለኛል። እኔ
እስካሁን የለም ነው ሀሳቡም ያለ አትመስልም።
አይ እኔ የለኝም።
ስጠይቅ ተኮሳትረህ ነው ስለዚህ ጉዳይ የምታወራ።
አይ ብዙ ሰው ነው የሚለኝ፣ ኮስታራ ነው ይሉኛል ተማሪዎችን ነው ያው ተፈጥሮ
ስለዚህ ሴቶቹም ኮስታራ ስለሆንክ ብዙ አይቀርቡህም እንዴ?
አይደለም። እኔ feel አላደርግም እንጂ አይጠፋም።
አሃ፣
ጥያቄ አላቀርብም።
ጠያቂ አላጣም ነው ያልከው?
አይ ጥያቄ አላቀርብም እና እንደዛ አይነት ነገር መጀመሩ feeling ኡ የለኝም እንጂ ያው ብጠይቅ ማጣ አይመስለኝም፣ እርግጠኛ ነኝ።
ማለት ምን ሰምቻለሁ፣ በጣም እንደሚያንጎራጉር ሰምቻለሁ አይደል?
Yeah.
እና እስቲ ይሄንን የመሰለ ድምፁ
እና ሰዎቹ ድምጼን ነው የሚወዱት እንጂ
By the way እዚህ ጋር በጣም በድምፁ ድንቅ ከሚባሉ ልጆች ውስጥ አንዱ ነው። በጣም ድምፅ አለው፣ ተፈጥሮ ተሰጥቶ አለው በነገራችን ላይ። እና በዚህ አጋጣሚ እንደውም ቢያካፍለን ደስ
እምዬ ኢትዮጵያ የመረልሽ ሰብሎን አውድማ ጎተራው የሆነልሽ ሙሉን በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ የመስክር አካሌ ጉያሽ ያደረጀው በእናትነት ጣምሽ ውለታሽ አበጀው ከማጀትሽ ወተት ከጓሮ ሸንኮራ በማር በወለላ በጤፍሽ እንጀራን ብድር አለብኝ ልክፈልና ልምጣ ክብርሽ ከፍ ይበል ከሰላምሽ ጋራ፣ በቸሪደር ዙሪያው በቸሪደር ያሳደገኝ ሀገር፣ በቸሪደር ዙሪያው በቸሪደር ያደግኩበት ሀገር። አመሰግናለሁ። ማሰልጠኛ ከገባን በኋላ እና ብዙ challenge ኦች አሉ። ያን challenge በምናልፍ ሰዓት እና የሆነ ስልት ምናምን አለ። እንግዲህ የወታደራዊ ስልጠና ስትወስጂ ስልት የሚባል ነገር አለ። ስልት ሄደንም በጣም መተን ከዛ በጣም የሆነ በሶ መጠጣት አለ። ያን በሶ ከጠጣን በኋላ ተኛን። ከዛ የሆነ ጓደኛችን በጣም ተጎድቶ በጣም ጥቅልል ብሎ ተኝቷል እና በቃ ምንም በቃ እንደ አላል በጣም ደክሞት ተኝቷል። በጣም ይበርዳል ውጪ ላይ እና ከጓደኞቼ ጋር ሰብሰብ ብለን አንዱ ሁለት ሶስት ሆንና ከነ ፍራሹ ብድግ አድርገ ነው ከነ እንትኑ ውጪ ላይ አወጣ ነውና ውጪ ላይ በቃ በጣም የሚቀልዱ ልጆች አሉ። ቀልዳቸው over የወጣ ልጆች አሉና ውጪ በቃ ትንሽ ተኝቶ ተኝቶ ውጪ አውጥተ ነው ውጪ ተኝቶ ተኝቶ አሳልፎ ካሳለፈ በኋላ ከዛ ነቅቶ ማን እንዳወጣው ሳያውቅ ተመልሶ ይተኛል ማለት ነው። እንደዛ አይነት ገጠመኝ በጣም ከባድ ገጠመኝ።
ያው ቢሾፍቱ አየሩ አይበርድም ብዙ እና ለዛ መሰለኝ ያልታወቀው አይደል? እኔ ራሱ ከመሸ በቲሸርት በቃ ከስንት አንዴ ነው እና አየሩ አሪፍ ስለሆነ መሰለኝ።
By the way ቢሾፍቱ አየሩ በጣም environment ኡ በጣም ደስ ይላል። ብሎ ከቢሾፍቱ ደግሞ አየር ኃይል ስትገቢ ሁሉ ነገር ይቀየራል። በጣም የተሻለ እኛ የምንባለው ከበፊት በፊቱ ይልቅ አሁን more የሚታይ ነገር ነው ማለት environment በጣም ደስ ይላል።
አይተናል። አዎ።
ወጣ ብለን ስንንቀሳቀስ በጣም ደስ የሚል by the way ከጥናት መልስ፣ ከ class መልስ ወይም ከሆነ ስራ መልስ አንዳንድ ይኖራል እና ከዛ በአካባቢው ተሰብስበን walk ስናደርግ እጅግ በጣም ደስ ይላል። ግቢው environment ኡ የምታየው ነገር አረንጓዴ ነው ታውቂያለሽ። ያ ራሱ ተፈጥሮ ይስብሻል፣ ወደዛ ነገሮች እንድታስቢ think እንድታደርጊ ያደርግሻል።
በጣም
እና ግቢያችን በጣም ደስ ይላል።
በጣም ለሀገራችሁ የምትመኙትን ስሜታችሁን እንስማው።
እኔ ለሀገር የምመኘው more of እዚህ ውትድርና ውስጥ ከገባሁ በኋላ ስለ ሀገር፣ ስለ ተቋም፣ አየር ኃይል ምንድን ነው የሚለው ነገር ታውቂያለሽ እና ዓለም አቀፍ ላይ air force ኦች ምን ይመስላሉ የሚለው ነገር ታያለሽ እና እንደ ሀገር በቃ አስፈሪ ከሚባሉት እንደነ ራሽያ ከነዛ ተርታ ብንሆን፣ አዎ የራሳችን aircraft አምርተን የራሳችን ሚሳይሎችን ኒውክሌሮችን ብንታጠቅ እና እዛ ደረጃ ብንደርስ በጣም ምኞቴ ነው።
ተርታ እንድንሆን። ይሄ ያስጨበጭባል። ይሄ በጣም ያስጨበጭባል። እሺ።
አንድ ለባንዲራችን፣ አንድ ለኢትዮጵያ፣ አንድ ሶስተኛ ለሕዝባችን መቆም አለብን። ምክንያቱ እዛ ያለ ህዝባችን እኛ አምኖ ይተኛል። እኛ ደግሞ እዚህ ያለ ወታደር ደሞዝ ሳይል፣ ልብስ ሳይል፣ ትዳር ሳይል 24 ሰዓት በብርድ የሚጠብቀው ለአንድ ሀገር ለዓላማው ብሎ የቆመ ነው ያለ ሰው ማለት ነው። እና እኔ በጣም የምመኘው እውነት እዚህ ያለ ሁሉም ወታደር ለአንድ ባንዲራ፣ ለአንድ ኢትዮጵያ፣ ለአንድ ህዝቡ ብሎ ቤተሰቡም የታሉ ብሎ ሳይጠይቅ ሳይሳሳ እዚህ ቆሞ ያው ሰለቸኝ በረደኝ ሳይል እስካሁን ቆሞ እየሰራ ያለው ይሄ ወታደር ነው። እና በዛ ላይ ለወታደሮች እዛ ያሉ በጣም ማመስገን እፈልጋቸዋለሁ። እንደ አየር ኃይላችን ደግሞ ይሄ ሁሉ የሚታየው ያለ አየር ኃይል በጣም የሚያምር አየር ኃይል ሆነዋል። እና ለወደፊቱም በጣም የምመኘው ሀገሬ ነውና ለወደፊቱም እቀጥላለሁ።
ለኢትዮጵያ ለሀገር የምመኝላት ነገር በመጀመሪያ ያው ሰላምን ነው የምመኝላት። በመጀመሪያ ሰላም ሲሆን ሁሉ ነገር የሚመጣና ሰላምን እመኝላታለሁ። እናቴ ኢትዮጵያ ሀገሬ። ስለ ኢትዮጵያ በእኔ አንደበት አውርቼ የምጨርሰው ቃል አይደለም ያለኝና አደጉ ሀገሮች ከሚባሉት ውስጥ ተርታ እንድትቆም በማን በእኛ በልጆቿ ነው የምለው። ያው ኢትዮጵያ መልካሙን እመኝላሻለሁ።
እኔ ለሀገሬ የምመኝላት አንድ ነገር ብቻ ነው። በያሉበት በቃ ለሀገሬ ሕዝቦች ሁሉ ሰላም እንመኝላቸዋለሁ። ሌላ ምንም ነገር የለም። ምክንያቱም ሰላም ካለ ሁሉም ነገር ስላለ፣ ሰው ሰላም ሲኖር ማደግ ይችላል። ሰላም ሲኖር ምንም ነገር መስራት ይችላል። ስለዚህ በያለበት ቦታ ሁሉ ሰላም እንዲሆን እመኛለሁ። ሀገሬ እወድሻለሁ እላለሁ።
እኔ ለሀገር የምመኝላት ሰላሟ በዝቶ ትልቅ ደረጃ እንድትደርስ ነው የምመኝላት። እና በዱር በገደሉ አጥንታቸውን ደማቸውን ለእኛ ሳይሰስቱ ሀገራችንን ለመጠበቅ በውጊያ ላይ ላሉ ወንድሞቻችን ፈጣሪ ይጠብቃችሁ። ሀገራችን ደግሞ በእኛ በልጆቿ ትልቅ ደረጃ ደርሳ ትልቅ ከፍታ ላይ ደርሳ እንደማያት ተስፋ አደርጋለሁ። ኢትዮጵያ ሀገሬ እወድሻለሁ።
እኔ ለሀገሬ የምመኝላት ከውስጥም ከውጭም ያለ ጦርነት፣ እርስ በርስ ሽኩቻ ጠቁሞ ዘላቂ ሰላምና መረጋጋት እንዲመጣ ለሀገሬ እመኝላታለሁ። ሀገሬ እወድሻለሁ እላለሁ።
እኔ ለሀገሬ የምመኝላት ማለት ያው ብዙ ብዙ ቦታ አንዳንድ ነገር የምንሰማቸው ነገሮች አሉ በአሁኑ ሰዓት ላይ በጣም ደስ የማይሉ ነገሮች፣ እና እነዚህ ሁሉ ነገሮች አልፈው ያው ወደ ጥሩ ነገር እንደሚመጡ እመኛለሁ እና ብቻ ሰላም እመኝላታለሁ።
ጓዶቹ ብዙ ነገር ብለዋል። ያው ሰላም ሲኖር ነው እና ሁሉ ነገር ሊኖር የሚችለው። ሀገራችንን ሰላም ያድርግልን ለማለት እፈልጋለሁ።
ኢትዮጵያ ኢትዮጵያ የኛ መመኪያ ኢትዮጵያ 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 የኛ መመኪያ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ እናት ሀገር ኢትዮጵያ፣ እናት ሀገር ኢትዮጵያ፣ ኢትዮጵያ የኛ መመኪያ። በጣም እናመሰግናለን። ወደ ኢቲቪ መዝናኛ 120 ፕላስ ዝግጅት ስለመጣችሁ ደግሞ በድጋሚ አመሰግናችኋለሁ። ትምህርት ጨርሳችሁ ትልቅ ቦታ ደርሳችሁ ምኞታችሁም ተሳክቶ ድጋሚ መተን እናገኛችኋለን። የተወደዳችሁ ተመልካቾቻችን ስለሰጣችሁን ጊዜ እናመሰግናችኋለን። ደህና ቆዩ።